ሰላም ሰላም ውድ የገባ ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ዛሬ እንግዲህ እንደምትመለከቱት የዚህ ፈጣይር ወይም ደግሞ ሀልያ የሚባለው በአረቦች ሀልያ ነው የሚሉት አብዛኞቻቸውና የእሱ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ምንም ጥርጥር የለኝም። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
እሺ፣ የሚያስፈልገን 2 ኩባያ ለብ ያለ ወተት እንጨምራለን ሳህናችን ላይ፣ 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ካሜራ እናደባልቀዋለን አንድ ላይ ማለት ነው። በደንብ በመምቻ፣ በእጅ መምቻ በሱ በደንብ እንመታዋለን። ለ5 ደቂቃ እንተወዋለን እንደ እርሾ ኩፍ እስኪልልን ድረስ፣ ልክ እንደዚህ እስኪሆንልን ድረስ ማለት ነው። 1/2 ኩባያ ዘይት እንጨምርበታለን። 5 ኩባያ የፍርኖ ዱቄት ወይም ደግሞ ነጭ ዱቄት ወይም ደግሞ ኩዌት፣ ደቂቅ ኩዌት የሚባለው በአረብኛ እሱ እንጨምራለን ማለት ነው። 1 ሻይ ማንኪያ ጨው። ከዛ በደንብ አድርገን እናደባልቀዋለን። ያው እንደምትመለከቱት እንደዚህ ደረቅ እስኪልልን ድረስ በደንብ አድርገን እሽት እናደርገዋለን ማለት ነው በእጃችን። ከዛ ትንሽዬ ውሃ አርከፍክፈን በእጃችን ፈታ ፈታ እናደርገዋለን ማለት ነው። ከዛ በኋላ ለተወሰነ ደቂቃ ክዳኑን ክድን አድርገን አንድ ላይ እንተዋለን ለተወሰነ እስከ 10 ደቂቃ ድረስ ማለት ነው። እንደዚህ ካደረግነው በኋላ ክዳኑን ከድነውና ለ10 ደቂቃ እንተዋለን። ከ10 ደቂቃ በኋላ ሊጣችን ይሄ ይመስላል። ከእንደገና በደንብ እናቦካዋለን ማለት ነው። በእጃችን በደንብ አየሩ አውጥተን እናቦካዋለን ማለት ነው። በደንብ እስኪለፋልን ድረስ እንደዚህ እንደምትመለከቱት ማልፋት መቻል አለባችሁ። ያው በጣም አሪፍ ይሆናል። በደንብ ባሸነውና በደንብ ባለፋነው ቁጥር ዱቄቱ አሪፍ ነው የሚሆነው ማለት ነው የምንሰራው ነገር እና ያው ይሄ ይመስላል ማለት ነው። እንደዚህ ክብብ አድርገን ያው በአማረ መልኩ እንደዚህ እናስቀምጠዋለን ማለት ነው። በጣም አሪፍ ነው የሚሆነው ባሸነው ቁጥር። ያው እንደምትመለከቱት እንደዚህ ኩፍ ብሎንላል። አሁን ይሄ ኩፍ ያለውን ሊጣችን በእጃችን እንደዚህ ትንሽ ትንሽ እያነሳን በደንብ እናንኮረኩርና እያድበለበልን ምናምን እናስቀምጠዋለን ማለት ነው። የምናስቀምጥበት እቃ ዘይት መቀባት መቻል አለብን። ኋላ ስናነሳው እንዳይዝብን ወይም ደግሞ ተጣብቆ እንዳይቀር ማለት ነው። እና ሁሉንም እንደምትመለከቱት እንደዚህ ሁሉንም ጨርሰን እንደረድረዋለን ማለት ነው።
ከደረደርነው በኋላ እንደዚህ በንጹህ ጨርቅ ወይም ፎጣ ነገር ሸፈን እናደርገዋለን። ያው አንዳንድ እየወሰድን ደግሞ ያው የአድበለበል ነው ማለት ነው። አንዳንድ እየወሰድን በእጃችን እየዳመጥነው ያው የምናዘጋጀው ከመጀመሪያ cheese፣ ማንኛውም cheese ይሆናል። Cheese ኡን መሀል ላይ በማድረግ እንደዚህ በዳመጥነው በሊጡ በመሀሉ ላይ በማድረግ ከዛ እንደዚህ እንደምትመለከቱት በደንብ አድርገን እንሸፍነዋለን ማለት ነው። ወይም ደግሞ ተመልሰን እናድበለብለዋለን። ከዛ በመጋገሪያችን ዘይት ወይም ደግሞ ቂቤ ነገር ቀብተነው ኋላ ላይ እንዳይዝብን ማለት ነው። እንደዚህ እንደረድረዋለን ከፈት ከፈት አድርገን ክፍተት እንዲኖረው፣ ምክንያቱም ኩፍ ሲል በደንብ ይሞላል ማለት ነው። ትንሽዬ ኩፍ ማለት አለበት ወደ oven ከመግባቱ በፊት። ያው የዛኔ ኩፍ ሲል ያው ባዶ ክፍተቱ ይሞላዋል ማለት ነው። የደረደርነውን ደግሞ እንደምትመለከቱት እንቁላል እንቀባዋለን ማለት ነው። ቀዩ የአስኳል ክፍል ከአውጥታችሁ መቀባት ከቻላችሁ ስየው፣ ካልቻላችሁ ምንም ችግር የለውም። ሙሉ እንቁላል በደንብ መታችሁ እንደዚህ መቀባት አለባችሁ ማለት ነው። ከዛ ለተወሰነ ደቂቃ እንተዋለን። እንደዚህ ኩፍ ሲል ያው ወደ oven ኣችን እናስገባዋለን ማለት ነው። እንደምትመለከቱት ሞልቶታል ሳህኑን። እንግዲህ አሁን ካወጣነው በኋላ ይሄ ይመስላል። በስሎ ስናወጣው በጣም ያምራል። እንደወደዳችሁት ባለሙሉ ተስፋ ነኝ። ምንም ጥርጥር የለኝም። ጓደኞቼ ሞክሩት። ያው ቪዲዮ አጠር አጠር ለማድረግ ሞክሬ ነው እንደዚህ በጥድፊያ እንትን ያልኩት ማለት ነው። ውድ የሀገሬ ልጆች፣ የዛሬ ይሄ ይመስል ነበረ። ከፈለጋችሁ ደግሞ ማር እላዩ ላይ ጠብ ጠብ እያደረጋችሁ መጠቀም ትችላላችሁ። ማር የማትወዱ ካላችሁ ደግሞ እንዲሁም መመገብ ይቻላል። እና ያው እንደወደዳችሁት ባለሙሉ ተስፋ ነኝ ውድ ጓደኞቼ። ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ subscribe ማድረግ ቤተሰብ ሆኖ ውድ ጓደኞቼ ለጓደኛ፣ ለቤተሰብ፣ ለዘመድ share ማድረጋችሁም እንዳትረሱ። አስተያየቶቻችሁ ደግሞ comment ስር ላይ ጻፉልኝ። حبايبي በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሁሉም ተመኘሁላችሁ። والسلام عليكم ورحمة الله وبركاته።